አውታር እንኳን ደህና መጣችሁ። ታማኝ ዜናዎችን እና ጥልቅ ትንታኔዎችን ከኢትዮጵያና ከመላው ዓለም በአቢሲኒያ ኒውስ ኔትወርክ በታማኝነት፣ ትክክለኝነት እና ጥልቀት ወሳኝ የሆኑ ታሪኮችን ለእርስዎ ለማቅረብ ከርዕስ ዜናዎች አልፈን እንሄዳለን። ሰበር ዜናዎችን፣ ልዩ ቃለ መጠይቆችን እና እርስዎን የሚያውቅና የሚያበረታታ ሽፋን ለማግኘት ይከታተሉ። አሁኑኑ subscribe ያድርጉ እና በማደግ ላይ ያለውን ማህበረሰባችንን ለእውነትና ግልጽነት የቆመ አካል ይሁኑ። ይህ የአቢሲኒያ ዜና አውታር ነው። የዜናው ጉዞ የሚጀምረው እዚህ ነው። ደሞዝ ሳይከፈለን 3 ወር አለፈን። በወላይታ ዞን የሚገኙ ሰራተኞች ከዚህ ወር ጀምሮ ክፍያ መፈጸም እንጀምራለን የዞኑ አስተዳዳሪ ለመሰረት ሚዲያ ገልጸዋል። ግን ሙሉ መረጃ ላቅርብላችሁ። በወላይታ ዞን ውስጥ ላለፉት 3 ወራት ደሞዝ ባለመከፈሉ ምክንያት በርካታ ዜጎች በከባድ ችግር ውስጥ እንደሚገኙ ለመሰረት ሚዲያ መረጃ አቅርበዋል። እኔና ባለቤቴን ጨምሮ እንዲሁ ሶስት ልጆቼ በከባድ ችግር ውስጥ ነን ብሎ ያለበትን ሁኔታ የገለጸው አንድ በዞን የሚገኝ ሰራተኛ የዕለት ተዕለት ኑሮ በእጅጉ እንደከበደው ያስረዳል። በዚህ ኑሮ ውድነት ምን እንሁን፣ የቤት ኪራይ መክፈል አቅቶን ውጡ እየተባልን ነው ያለው ሌላኛው አስተያየት ሰጪ አፋጣኝ ምላሽ እንዲሰጣቸው ተማጽነዋል። በዚህ ዙሪያ አቢሲኒያ ኒውስ ኔትወርክ ከቀናት በፊት ለወላይታ ዞን አስተዳዳሪ ሆነው የተሾሙትን አቶ ጴጥሮስ ወልደማርያምን አናግሯል። ችግሩ አዲስ ሳይሆን ከዓመታት በፊት ሲንከባለል የመጣ እንደሆነ ያስረዱት አቶ ጴጥሮስ በአዲስ አወቃቀር ዞኑ ከ3 ከተማና 12 የገጠር ወረዳ ወደ 23 የገጠር ወረዳ ማደጉን አንዱ ምክንያት ነው ይላሉ። ከዚህ በተጨማሪ በእነዚህ 23 የገጠር ወረዳዎች ላይ ከመጠን ያለፈ የሰራተኛ ቅጥር ነበር። የሰራተኛው ቁጥሩ ከ23 ሺህ ገደማ ወደ 65 ሺህ ገደማ አድጎ ነበር ያሉት የዞኑ ኃላፊ የበጀት ማነስም ሌላው ምክንያት ነው ይላሉ። ደሞዝ መክፈል አለመቻል ብቻ ሳይሆን የልማት ስራን በሚፈለገው ልክ እየተሰራ አይደለም። ከዚህ ጋር ተያይዞ በ2016 ወጪ የመቀነስ ስራ ለመስራት ተሞክሯል። የሚገርመው ግን የአሁኑ ብቻ ሳይሆን የመጪው 2017 በጀት የጨረሰ ወረዳ አለ ብለው አስረድተዋል። ይህ እንዳለ ሆኖ የወላይታ ዞን እየተገባደደ ያለውን የነሐሴ ወር ሙሉ ደሞዝ ለመክፈል payroll እየተሰራ መሆኑን አስታውቀው ይህም በቅርብ ቀናት ውስጥ ይፈጸማል ብለዋል። ያልተከፈለው የ3 ወር ደሞዝ በተመለከተ የተጠየቁት አቶ ጴጥሮስ እሱ ከመዋቅር ጋር ገቢ የማሰባሰብ ርብርብ ተደርጎ የሚከፈል ይሆናል ብለዋል። ደሞዝ የመክፈል ችግሩ ከከተሞች ይልቅ በተለይ በገጠር ወረዳዎች ላይ የከፋ እንደሆነ የዞኑ ነዋሪዎች ይናገራሉ። ወደፊት ገቢ ማሰባሰብ ላይ አቅማችን አሟጠን መጠቀም አለብን ብለን እቅድ ይዘናል ያሉት ወጪ መቀነስ እንደዛው ብለዋል። በተጨማሪም በሐሰተኛ የትምህርት መረጃ የተቀጠሩ፣ መደብ ሳይኖር የተቀጠሩ እና ከመደብ በላይ ደሞዝ የሚከፈላቸው ላይ እርማት ይሰራል ብለው መረጃ ሰጥተውናል። ለመረጃው እናመሰግናለን። ይህ አቢሲኒያ ኒውስ ኔትወርክ ነው። ስለተከታተሉ እናመሰግናለን።